Market የፈለገ እናንተን ቦታ ያክብር፣ እናንተ greedy እስከሆናችሁበት ድረስ፣ እናንተ ጋር fear የሚባለው ነገር እስካለ ድረስ መቼም profitable አትሆኑ። አንድ example ልስጣችሁ፣ አንድ example ልስጣችሁ። ስለዚህ ወደ እስኪ አሁን የ 1 to 2 power ን እኔ አላውቅም፣ ከኔ በላይ እናንተ ልትናገሩ ትችላላችሁ ነው ለመናገር ማለት market ምን ያህል 1 to 2 ሰጥቶ reverse ሁላ እንደሚያደርግ ማለት በጣም ነው የምትደመሙት። አላውቅም፣ ብዙ ምስክር ትሆናላችሁ፣ መጨረሻ ላይ ልትናገሩ ትችላላችሁ። ግን አሁን የ 1 to 2 power ልንገራችሁ እስኪ። Just leave it, 1 to 3, 1 to 4 ተውት፣ በቃ እርሱት፣ ችግር የለውም። Okay፣ የአምስት fund account ገዝተናል፣ ያዙልኝ። የአምስት fund account ገዝተናል። አንዱን phase ስንገዛ 1% 10% ያለው ነው። እሺ፣ አንድ phase ያለው 10% ያለው ነው የምንገዛው። እሱን phase ለማለፍ አንድ ወር እሰጣለሁ ማለት ነው። ለሱ ለአንዱ phase ለማለፍ፣ አንዱ phase means 10% ኡን ለማለፍ ማለት ነው። Phase ኡን ለማለፍ ያዙልኝ። አሁን 7% ምን ያህል ጊዜ ሰጠን? አንድ ወር ሰጠ ነው። በስመ አስባችሁታል? ግን ለአንድ ወር ሙሉ አንድ phase ለማለፍ ኧረ በፈጣሪ ትላላችሁ። እናንተ መች በሳምንት አለፋችሁት? አንተ መች በ2 ሳምንት አለፍከው? 10 ዶላር ስታረግ በንጋታው 50 ዶላር profit ስታረግ፣ በንጋታው 200 profit ስታረግ፣ በተመሳሳይ 300 ዶላር lose ስታረግ መች profitable ናችሁ? ስለዚህ ለምን አሁን ታዲያ አንድ ወር አይሰጠው? ምን ችግር አለ? እያንዳንዱ ነገር ጭንቅላታችሁን ጠይቁ። ከጭንቅላታችሁ ጋር ሁሌም ማለት ተረዳችሁኝ አይደል? ዛሬ profitable ካልሆንክ አሁን በሄድክበት ወይ በቃ ወይ መቀየር አለብህ ነው። እዛ አትደጋግመው ራስህን ማለት ነው። ተረዳኸኝ? የምታገኘው መልስ እዛው ራሱ ጋር ነው። በአዲሱ ዓመት በአዲሱ ጊዜ የድሮ ማንነትን ደግሞ የሀብቱ የተሻለ ሰው መሆን አለበት። ተረዳኸኝ? ሰው አንድ ወር ሰጠሁት፣ doesn't matter፣ 20 ቀን አለ። ተመልከቱ፣ አሁን account ኤን 1% ነው risk የማደርገው። በዛ 1% risk ሲባል ግዴታ 50 ዶላር stop loss መንካት ማለት አለበት ማለት አይደለም። Close አድርጎ 30 ምናምን ዶላር ላይ ችግር የለውም። ብቻ market ግን እናንተ እንዳሰባችሁት ይሁን ነው። እኛም ብዙ ጊዜ close ማድረግበት time አለ። Stop loss 50 ዶላር ማልጠበቅበት ወይ ደግሞ 5 ዶላር ማልጠበቅበት means አለ። ለምን? ምክንያቱም በቃ market እኔ የፈለኩት ነገር እያሟላ አይደለም፣ እየሄደበት ያለው ያልተመቸኝ፣ ስለዚህ close አደርገዋለሁ። በጣም የሚገርማችሁ ነገር ደግሞ እንዳሰብኩት ነው የሚሆነው ማለት ነው። የወደ stop loss ሲጓዝ ማለት I know that የ stop loss ዋጋውን አውቀዋለሁ ማለት stop loss የምናደርግበት ምክንያት market እኛ stop loss ጋር ተንሸራሽሮ ወደ TP ያችን እንዲሄድ ነው። ለምን 10,000 times consolidate አያደርግም ምናምን ወደ TP ከሄደ doesn't matter for us። ሰውን በል እስኪ ሰጠ ነው አንድ ወር። በዚህ 20 ቀን trade የማደርገው A plus plus በጣም በቃ A square plus የሆነ setup ነው ማለት ነው። ይሄ ማለት 1% risk ማለት 5 ዶላር ነው፣ 50 ዶላር ነው። Target 100 ዶላር። ይሄ ማለት አምስት trade ያስፈልገኛል ማለት ለማለፍ 5 ዶላር ማለት ምክንያቱም የአምስት fund account 10% 5 ዶላር ስለሆነ ማለት ነው። አምስት trade ያስፈልገኛል። So አምስት trade ሰዓት አምስቱ trade ኦች pass ካረኩኝ 5 ዶላር ይሆናል። Phase pass አረኩኝ ማለት ነው። ከዛ payout ነው የሚሰጠኝ። አሁን አስቡት 20 ቀን አለ። ከ20 ቀን አምስቷን ቀን ብቻ ነው trade የምትወስዱት ማለት ነው። አምስቷን ቀን ብቻ። ይህ ማለት በዚህ ሳምንት አንድ trade የሚገርም ከወሰዳችሁ በቂያችሁ ነው። በቃ የሚገርም ምን መሰላችሁ? አሁን ይሄን consider ከምታደርጉት ከምን አንጻር ነው? ከእንትኖቹ አንጻር ካላችሁ ማለት አሁን የሚገርም weekly internal አክብሮ ከሆነ ያለው market ኡ ቀጣይ ሳምንት ሁለት trade ብትወስዱ በቂ ነው ማለት ነው። ከሁለት trade በላይ መውሰድ አይቻልም በአንድ ሳምንት ወይ ደግሞ በ5 ቀን ሁለት trade በላይ መውሰድ አይቻልም። ይሄ ለራሳችሁ ህግ ነው። 4 ሳምንታቶች አሉ። በየአራት ሳምንቱ አምስት አምስት ቀን አለ። ከየአራት ሳምንታቱ አንዱን ቀን ሁለት፣ አንዱን ቀን አንድ፣ ከዛ ሌሎቹን ቀን እንዳለ አንድ አንድ ነው። አንዱ ሳምንት ሁለት trade profit ካደረጋችሁ ሶስቱ ሳምንታት የምትወስዱት አንድ አንድ trade ብቻ ነው ማለት ነው። ይሄ risk management ነው እየነገርኳችሁ ያለው። አጠቃላይ አምስት ሆነ ማለት ነው። So ብቻ ያለው monthly context ኡ or ደግሞ weekly context ኡ ያማረ ይሁን። ሁለት trade ብቻ ትወስዳላችሁ በአንድ ሳምንት ማለት ነው። ሁለት trade ብቻ። ግን 20ውም ቀን 15ቱ ቀን free ናችሁ እያልኩኝ አይደለም። 15ቱ ቀን backtest ታደርጉታላችሁ ምናምን ነገር demo አዘጋጁ። የሚቸግራችሁ ልጆች አላችሁ ማለት trade ካላረክ ይበልሃል እጅን ምናምን ነገር ኡኡ ያስብልሃል ምናምን ነገር demo አዘጋጅ፣ demo ጠብጥበው doesn't matter ችግር የለውም። Demo ን ሚሊዮን ያሳደገው ከፈለግ ችግር የለውም። ግን እዚህ ጋር ግን clear የሆነችዋ የምታምሯ የምጣፍጧን ነው trade የምትወስዱት ማለት ነው። እዚች ጋር አሁን ትናንት የወሰድነው USA በቃ ያበደ ነበር። በቃ የሚያስብል trade ነበር። በቃ ያን account እንኳን ባልነካው maybe next week ምናምን ነገር ተረዳችሁኝ አይደለ? So በዚህ አንድ ወር ውስጥ እንዲህ እያረኩኝ 15 ቀን chill እያረኩኝ ምናምን ረጋ እያልኩኝ ምናምን ግን 20ውን ቀን እኮ market ኡ ነው ያለው። ለምን እነዛን አምስቱን ቀን ከዛ 20 ቀን ውስጥ ነው የማወጣው።
የሚያምረውን ነገር ግን እንደነገርኳችሁ ነው። ግን አሁን በዚህ time ላይ context ኣችሁ ያማረ ከሆነ doesn't matter፣ ምንም ችግር የለውም። Context ኣችሁ ያማረ ከሆነ ችግር የለውም። በቃ ፏ ያለ trade ትወስዳላችሁ። Context ኣችሁ ቆሻሻ ከሆነ ግን አንዱ ሳምንት ልትዘሉ ትችላላችሁ ማለት ነው። ለምን ግዴታ አት push ኡ? በቃ market መ push አይፈልግም። Market ሲጣችሁ ነው የምትወስዱት። እናንተ ሄዳችሁ የምትፈልጉትን ያክል ነው የምትወስዱት ነው። ይረዳችሁኝ አይደለ? Market እኮ 6 6 trade ሊሰጥ ይችላል እኮ። ያንን መቀበል ትችላለህ? አትችልም። That much capital የለም ያንን የምትቀበልበት። ግን አንተ የምትፈልገውን ያህል ትወስዳለህ። ለምን? የሚያስፈልግን ስለምታውቀው ማለት ነው። ተረዳችሁኝ አይደለ? So አንድ ወር አለቀ። አንድ ወር ካለቀ በኋላ አንድ ሳምንት ሰጣችሁ ወይ ደግሞ 2 ሳምንት እናስበው። 2 ሳምንት፣ በ2 ሳምንት ሶስት trade፣ በ2 ሳምንት ሶስት trade በጣም የሚያምር የሚያምር ማለት ነው። ይሄ ማለት የ account ኣችሁ 6% ማለት ነው። 10% ሰርቼ አለፍ ያለው 6% ሰራሁኝ ማለት ነው። ወይ 4% ወይ 6፣ 5% ታስበው ችግር የለውም። ሰራችሁ በ2 ሳምንት ውስጥ payout ያደረጋችሁ ስንት? $300 ማለት ነው። ቀጥታ የምትገዙት 50,000 fund account ነው። ቀጥታ ማለት ነው። Okay፣ 50,000 fund account ገዛሁኝ። ከዛም በኋላ አሁንም አንድ ወር ሰጠዋለሁ ማለት 50,000 phase ኡን pass ለማድረግ ማለት ነው። 1% risk ማለት $500 ነው። $500 1% risk፣ 10% ደግሞ $5,000 ማለት ነው። So trade የማደርገው $500 risk $1,000 target እያደረኩኝ ማለት ነው። ስንት trade? አምስት trade። ልክ እንደዛኛው ረጋ ብዬ ተረጋግቼ በጥሩ ዲሲፕሊን በሆነ መልኩ፣ by the way consistency ቀን በቀን trade ባደረገ የለም የሚመጣው። እሺ፣ በሳምንት በ20 ቀን አምስት trade ወስጄ አምስቱን profitable ከሆንኩኝ እንደኔ consistent profitable የለም፣ ማንም የለም። So ይሄን ወይ ተጠቅሜ ዲሲፕሊን ሆኜ የሚፈለገኝ አድርጌ pass አደረኩኝ። መንበር ለማሳጠር ያክል ነው። አንድ ወሩን pass አደረኩኝ። እንግዲህ
ድምጽ ተቋርጧል። እስኪ check አድርገው ፕሮፌሰር።
Okay, sorry፣ እሺ፣ ስልክ እየደወሉብኝ ስለሆነ ነው። በየሁለት ሳምንቱ እንግዲህ የ5,000 account እንዳረሱ በየሁለት ሳምንቱ ሁለት ሁለት trade ብቻ ነው የምትወስዱት ለኪሳችሁ ማለት ሁለት ሁለት trade ብቻ፣ 4% 4% በሳምንት አንድ trade፣ በሳምንት አንድ trade እያደረጋችሁ እንግዲህ ሶስት ጊዜ payout አላችሁ ማለት ነው። አምስት fund account pass እስከምታደርጉበት ድረስ ማለት ነው። ግን አናውራው፣ ችግር የለውም፣ እርሱት በቃ እሱ ግን ለኪሳችሁ ምን ያህል ብር እንዳላችሁ ነው። ስለዚህ by the way trader ማለት ነው መላ ካለው፣ እኔ በራሴ ነው ስላየሁት፣ መላ ካለው ምንም አያሳስበውም በአሁኑ ማለት ነው። አንድ ወር ለመቆየት ኧረ 2 ወር ቢቆይላችሁ ይችላል። ብቻ ግን ኪስ ውስጥ መላ ይኖር፣ በቃ አይቸግርም። በእውነት ከምሬ ነው። አሁን አንደኛችሁ ማለት ነው fund payout አላችሁ። አሁን ሁለት trade ማለት 4% ማለት 4% ማለት $200 ማለት ነው የ5,000። እና በየሁለት ሳምንቱ 20 ምናምን ሺህ ብር እያስገባችሁ ኪሳችሁ ውስጥ ሊቸግራችሁ ነው እንዴ? ያ ይሰማል። ላም?
አዎ ይሰማል።
እየደወሉብኝ እኮ ነው፣ እየደወሉልኝ ነው። ለምን እንደሆነ አልገባኝም። ለዛ ነው ሳፋሪ ሲጠቀሙ ደግሞ ሲደወላችሁ ይቆረጣል ታውቃላችሁ። Anyway ብቻ ማለት ነው ወደ point ስመለስላችሁ ሰው ይሄ ነገር ስላለ peace ነው ላችሁ ፈልጌ ነው። አምስት fund account አንድ ወር ፈጀ፣ 50,000 አንድ ወር ፈጀባችሁ፣ 5,000 payout አደረጋችሁ። በመጀመሪያው 2 ሳምንት፣ by the way 2 ሳምንት withdrawal ይፈቀድላችሁ። በመጀመሪያው 2 ሳምንት አንድ trade ብቻ ነው የምትወስዱት። አንድ trade ብቻ፣ አንድ trade ብቻ። ሁለትም ታደርጉ ትችላላችሁ፣ ችግር የለውም። ሁለት ግን አንድ trade አድርገን እንውሰደው። እንደነገርኳችሁ ነው። ከጀርባ የአምስት fund account አላችሁ። በሁለት ሳምንት ሁለት trade ስለምትወስዱ ለእናንተ ፏ ያለ ነው። ምንም በቃ አትቸገሩ። በተለይ master ካደረጋችሁት ሞዴሉ ማለት ነው። ለኪሳችሁ መላ ስላላችሁ አትጨናነቁም that much ማለት ነው። በቃ 2 ወር ያክል፣ 2 ወር ምናምን ያክል ማለት ነው። የመጀመሪያው 15 ቀን፣ የኛው 15 ቀን 3 ወር ሆነ ማለት ነው አይደለ? 3 ወር ሆነ። So withdraw ለማድረግ አንድ trade ብቻ በ2 ሳምንት አንድ trade ወሰዳችሁ ማለት ነው 2% 2% የ50,000 $1,000 ማለት ነው። ከዛ ይሄ ቀጥታ 1,000፣ by the way refund አላችሁ። እሺ፣ refund አላችሁ ማለት $299 አካባቢ ነው 10% ኡ ማለት ነው። አንድ ማለት refund ማለት $300 ኪሳችሁ ይመለስላችኋል ማለት ነው ያወጣችሁት። ስለዚህ እሱ ራሱ መላ ስላላችሁ አትጨናነቁ that much። ቀጥታ የ$1,000 ሁለት የ100,000 fund account ነው የምገዛበት። አሁን 50,000 ዘልዬ የገዛሁበት፣ 50,000 የገዛሁበት ምክንያት አለኝ የራሴ። እኔ ያለሁበት አሁን እዛ ላይ level ላይ ነው። ተረዳችሁኛ?
የራሴን ሞዴል የራሴን way እየነገርኳችሁ ነው by the way፣ እና እንዴት እንደማሳካው መጨረሻ ያሳያችኋለሁ። ሁለት የ100,000 fund account ትገዛላችሁ ማለት ነው። እነዚህ ሁለት 100,000 fund account ኦች አሁን ስራ ሊበዛባችሁ ነው። አሁን ጀለስ ምናምን የሚያስፈልጋችሁ ለዚህ time ተረዳችሁኛ? አንድም እሺ አንድ ልገዙ ትችላላችሁ፣ ችግር የለውም ለእናንተ። እኔ ሁለት ያሰብኩበት የራሴ mean ስላለኝ ነው። So ጀለስ ካላችሁ ነው አምሳየው ነው ምናምን ነገር። So አሁን ትንሽ focus ማድረግ አለባችሁ market ላይ። ለምን አንድ ፈንድ ሁለት fund account ካላችሁ ማለት ነው፣ ሁለት ሶስት fund account ካላችሁ አንዱ trade ላይ የምትወስዱት trade፣ አንዱ ፈንድ ላይ የምትወስዱት trade ማለት ነው፣ ሶስቱ ላይ መውሰድ የለባችሁም። በቃ maximum ሁለቱ ላይ አንዱ ይተርፋል ማለት ነው። Lose ቢሆን ራሱ አንዱ ይተርፋል ማለት ነው በሰላም። ስለዚህ የሚገርም calculation ላሳይ ይችላሉ፣ ግን በጣም voice ነው አበዛዋለሁ። ስለዚህ ብራ so የተለያዩ trade ልትወስዱ ነው ማለት ነው። አሁንም አምስት trade መውሰድ አለባችሁ። አጠቃላይ 10 trade ትወስዳላችሁ ማለት የተለያየ 10 trade maybe ስምንት ምናምን ሊሆን ይችላል፣ አይታወቅም። ምክንያቱም በጣም clear ከሆነ ችግር የለውም፣ ሁለቱን ተመሳሳይ trade ብትወስዱ ችግር የለውም። ግን account ኡ save ለማድረግ ያክል ነው። እሺ አንዱ ቢጎዳ አንዱ ይተርፋል ምናምን ነገር ማለት ነው። So 10 trade ትወስዳላችሁ ማለት በአንድ ወር ውስጥ 10 trade ማለት ነው። እሺ ወሰዳችሁ፣ አለፋችሁ ሁለቱንም። ካለፋችሁ በኋላ በአንድ ወር ውስጥ ነው የምታልፏችሁ ሁለቱንም ማለት ነው። በጣም ጎበዝ እየሆናችሁ መጣችሁ። አስቡት 3 ወር ሙሉ funded pass እያደረጋችሁ በጣም ተጠንቅቃችሁ እየመጣችሁ ስላላችሁ doesn't እዚህ ጋር sense ይሰጣችሁ that much። ከዛን 15ኛ ቀን መጣች። በ15ኛ ቀን ማለት ነው ሶስት trade ብቻ ነው የምትወስዱት። አንደኛው ላይ አንድ trade ብቻ ነው የምትወስዱት። አንዱ funded 100,000 ላይ ማለት አንድ trade ብቻ ነው የምትወስዱት። አንደኛው ላይ ሁለት trade ነው የምትወስዱት ማለት ነው። ሶስት trade ያልኩት ለምን ታውቃላችሁ? ሶስት trade ያልኩት ለምን ታውቃላችሁ? አንደኛው ለብቻው አንድ ሌላ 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 trade ማለት ነው። አንደኛው ላይ maybe ሁለት trade እናድርገው፣ እሺ ሁለት trade እናድርገው። አንደኛው ላይ ተመሳሳይ trade አንድ እንወስዳለን፣ ሁለቱም ላይ ማለት ነው። አንድ ተመሳሳይ trade፣ አንደኛው ግን አንድ ደግሞ በቃ አለቀ። ከአሁን በኋላ payout ነው የምጠብቀው ማለት ነው። አንደኛው ግን አንድ trade ደግማለሁ ማለት ነው። አጠቃላይ ሁለት trade አልወሰድኩም ማለት ሁለት trade ወሰድኩኝ ማለት ነው። ስንት? ሁለት funded ላይ ማለት ነው። የሰራሁት ግን ስንት percent? 6% ነው አጠቃላይ የሰራሁት ማለት ነው። አይታችኋል። በጣም ማስተዋል ይጠይቃል እውነቱን ለመናገር ማለት ነው። To be the best one ማለት ነው ለመሆን ማለት ነው። So ከኔ ስንት withdraw አደረኩኝ? $2000፣ ከአንደኛው $4000 ማለት ነው። በ15 ቀን አጠቃላይ $6000 ማለት ነው። አጠቃላይ ባሳለፍኩት 4 ወር ከ15 ቀን ውስጥ በ funded ብቻ በ100,000 ፈንዶች ብቻ $6 withdraw አደረኩኝ ማለት ነው። አይታችኋል። አስቡት ይሄን even የአንድ ወሩን ማለት ነው 100,000 fund trade እያደረጋችሁ አንድ ወሯን ለማለፍ ደግሞ የ50,000 ፈንድ እኮ ቅድም ነበራችሁ። አሁንም በ2 ሳምንት አንድ trade በቂያችሁ ነው። እንደ ኢትዮጵያ ነው ማሰብ ያለባችሁ። እንደዚህ chill እንደሚያደርጉት ምናምን አትዩዋቸው። እነሱ ዳንኪራ ለመዞር አይደለም መዞር ያለብን። አንድ trade ማለት 2000 ዶላር ማለት $1000 ማለት ነው። አንድ trade ማለት ነው። አንድ trade $1000 ነው። ሁለት trade $2000 50,000 fund account ነው። ስለዚህ $1000 ኪሳችሁ ውስጥ አለ ማለት በጣም በቂ ነው። በየሁለት ሳምንቱ ማለት ነው። በጣም በቂ ነው። እሱን እየሰራችሁ ነው 100,000 fund account pass የምታደርጉ። ስለዚህ ምንም በቃ ሆዳችሁ አይጮህ፣ የከሷ ጋብዘኝ ብትል አትጨነቅ። በቃ ፈታ ነው። ተረዳኸኝ አይደለ? በፈለግከው ነገር ፈለግ በላይ ሲኖር ደግሞ በቃ እኔ አላቅም እንደፈለጋችሁ ነው የምትሆኑት። እኔ ይገርማችኋል፣ ግን ትንሽ ራሳችሁን ልስቱ ትችላላችሁ ምናምን ጭዌ እንጂ ብዙ ነገር ነው የምታደርገው ማለት ነው። መላ ሲኖር ማለት ለምን 10 ብር አትሆንም ካርድ ገዝተህ ነገር አንድ የምታደርግባት። ስለዚህ አሁኑ ሲኖር ደግሞ ሌላ ታሪክ ውስጥ ነው የምትገቡት። So አሁን እቺ greedy የምትባለው ነገር በዚህ መልኩ ነው የምትጠፋው። Fear የሚባለው ነገር ደግሞ ሁለት funded account pass ታደርጉበት ይጠፋል። 100,000 account ላይ ነው አትጨናነቁ። ለዛ ነው 50,000 ማለት ያስገባሁት እንጂ ቀጥታ ሁለተኛ 5,000 fund account ሁለተኛ ዙር ደግሞ ስትደግሙት fund account ይገዛላችኋል። የ1,000 fund account ነው ማለት ነው። የ100,000 fund account ቀጥታ ይገዛላችኋል። ግን ምን አለ በመካከል ፍርሃታችሁን ለማጥፋት greedy ነታችሁን ለማጥፋት እነዚህ ቪዲዮዎች በጣም አስፈላጊ ናቸው። ይሄ መንገድ መራመዳችሁ አጠቃላይ የምታሳልፉት በ4 ወር በ5 ወር ውስጥ እናንተ ብዙ ባለ 100,000 ሚሊዮኖች ናቸው ማለት ነው። አንድ ወር ደግሞ ስትደግሙ ሚሊዮነር ነው የምትሆኑት ማለት ነው። So ይሄን way ሰው እያወቀ maybe አታውቁ ትችላላችሁ። ይሄን የመሰለ way እያለ ለምንድን ነው እኛ በአንድ ወር ውስጥ ሚሊዮነር ካልሆንም ለምንታገለው ነው? Maybe እናንተ ባዘዊ ጎበዞች ናችሁ፣ እናንተ አውቃለሁ ጎበዞች ናችሁ አውቃለሁ። እናንተ ግን so በቃ እቺ መንገድ ተከትላችሁ ለመጓዝ ሞክሩ ነው። ተረዳችሁኝ አይደለ? So እቺ መንገድ እናንተ መከተል ከቻላችሁ ይቺን path እንዴ በጣም ቀላል ነው። እኔ ቀለል አድርጌ ነው የነገርኳችሁ። እናንተ ደግሞ ከዚህ በላይ ቀለል ካደረጋችሁት ይሁን እንዴት መሰላችሁ? አሁን ለሰው ልጅ ነገሮች የሚገቡት ቀለል ስታደርጉለት ነው። ተረዳችሁኝ አይደለ? ይሄን trade የገባው እንትን አግኝቼ እንደዚህ ገብቼ እንዲህ ወጥቼ እንደዚህ አድርጌ እንደዚህ SMS ፈጥሮልኝ እንደዚህ አድርጌ ገባሁ። ይሄማ pro ነው ይባላል። እና እንዲህ ከዚህ እኔ ስንገባው PD array ነበር 4 hour ላይ እሱን አገኘሁኝ 50 minute MSS ከዛ sell ገባሁት። ምንም አይል ምንም አይል። በረሽኛ በዚህ ሁለት መካከል ያለው ምንድነው? አንዳንድ ሰዎች የምናስበው ምንድነው?
ነገሮች complex ሲሆኑ በጣም ምርጥ ነው ይመስሉ አይደለም። ነገሮች simple ሲሆኑ በጣም ምርጥ የሚሆኑ። Maths እስኪ ንገሩ። ሁለት ፎርሙላ ሊኖሩ ይችላል። አንድ መልስ ማለት ነው። ይሄ ገባ፣ ይሄ ወጣ፣ ይሄ ወረደ፣ እዚህ ጋር ተካፈለ ምናምንና እዚህ ጋር ደግሞ ቀጥታ መልሱን አምጥቼ ሁለቱን አካፍዬ የማመጣው መልስ የቱ ነው ቀላል? እናንተ ይሄኛው ወይ ማለት ነው፣ ቀላሉ ወይ ማለት። ለምን? ምክንያቱም ሰው ልጅ በተፈጥሮ ቀለል ያለ ነገር ነው ለሱ የሚያስደስተው፣ ቀለል ያለ ሆኖ ደግሞ ምን clear የሆነ ማለት ነው። እኔ እንደዚህ ቀለል አድርጌ ነገርኳችኋ። እናንተ ደግሞ ከዚህ የተሻለ clear አድርጋችሁ ስሩ፣ አሳዩን ከፈለጋችሁ ለእኔ ማለት ነው። ያው በሰርቃችሁ ነው። እና ምላችሁ ፈልጌ ነው፣ more psycho ኣችሁ ላይ ከሰራችሁ፣ more trading ኣችሁ plan ኣችሁ ላይ ከሰራችሁ ሌላው አያቅታችሁም ነው። በቃ ሞዴሉ በእጃችሁ ነው። Master አድርጉት። Free trial ውሰዱ እያላችሁ ነበር ቅድም ላምቡ። Help አደርጋለሁ የሚል ሰው ከተገኘ እሰየው። Help የማያደርግ ከተገኘ ግን እኔ ብቻ ጎበዝ ልሁን፣ ችግር የለውም። ወጥቼ ለምን ሁላ እችላለሁ፣ አያሳስበኝም። ለምን? ምክንያቱም ነገ ህይወቴን ለመቀየር ነው። እንዴት ተመሳሳይ ነገር ከጊዜ ጊዜ እየደጋገምኩኝ ላሳካው እችላለሁ? ሁሌም ቢሆን እቺ ነገር ታሳቢ አድርጎ ለማየት ያክል ነው። በጣም አመሰግናለሁ። Time ወስጃለሁ መሰለኝ።